በሰላሙ ነው የኔ አባት። ለማንኛውም በጣም ደስ ብሎኛል። ዘለቄታ ያድርግልህ። ለካ የሰው ልጅ ይቀየራል። ለካ የማይቀየር የለም እና
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄ ማያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment በመጻፍ አበረታቱኝ። Share ለምታደርጉልኝም ከልብ አመሰግናለሁ። አሁንም ለ share የደረሳችሁ share አድርጉልኝ ማለት ነው። ዛሬ ደግሞ በጣም ደስ ብሎኝ ነው የመጣሁኝ ማለት ነው። ይህንን ልጅ ማለት ነው በቪዲዮ የምታዩትን በፊት ብሔሩ ኦሮሞ ነው፣ ግን በጣም ኢትዮጵያን ይጠላ ነበረ። ኢትዮጵያ እንድትፈርስ ራሱ ይላል እና በጣም ኢትዮጵያን ይጠላ ነበር። በጣም እጠላው ነበረ። ለምንድን ነው ኢትዮጵያን የሚጠላ ብዬ ምንም አላደረገኝም፣ ብቻ አገሬን ስለሚጠላ በቃ የራሱን ብሔር ይወድና ኢትዮጵያን በጣም ይጠላታል። አሁን ማለት ነው በቅርብ ጊዜ ኢትዮጵያን የጠላ ዱባይ ውስጥ ማለት ነው ፓስፖርት አይታደስለትም ምናምን የተባለ ሕግ ከመጣ ወዲህ በጣም ኢትዮጵያን ወዷል። ሕጉን ፈርቶ ይሁን ራሱ የኢትዮጵያ ፍቅር ይዞት ይሁን አላውቅም፣ ብቻ በጣም ይወዳታል በአሁን ሰዓት የውስጡን አላህ ያለም። እኔ ግን በጣም ተደሰትኩኝ። በቃ በጣም ተደሰትኩኝ፣ ወደድኩት፣ ልጁንም በጣም ወደድኩት፣ ሀገሬን ስለወደደ ኢትዮጵያን ስለወደደ። እና ትናንትና እንደዚህ የሆነ ይህን ቪዲዮ ሳይ ሌላ ቦታም ተለቆ ሳይ በጣም ደስ አለኝ። በቃ ተገረምኩኝ። እንዴ ይሄ ልጅ ምን ነካው? በቃ ኢትዮጵያ ፍቅር ያዘው እንዴ ምናምን ብዬ ለማንኛውም ደስ ብሎኛል። አፉ በላይ ወላሂ አፉ በላይ በጣም ነበር የምጠላው ኢትዮጵያን ስለሚጠላ ምንም አድርጎኝ አይደለም እና ኢትዮጵያን ይሳደብ ነበር። እሱና መኪያን በጣም ጠላታለሁ ኢትዮጵያ። መኪያን በቅርብ አልከታተላትም አይቻትም አላውቅም። እና ኢትዮጵያን የጠላ በሙሉ እኔ እጠላዋለሁ ምንም ሳይበድለኝ ማለት ነው። ምክንያቱም ኢትዮጵያን ጠላ ማለት እኛን ጠላ ማለት ነው። ኢትዮጵያ ብቻዋን እኮ ኢትዮጵያ አትሆንም። ኢትዮጵያ ማለት ሀገር ናት። ሀገር ማለት ደግሞ ሰው ነው። ሰው ማለት ደግሞ እኛ ሁላችን ተቆጥረን ነው ህዝብ የምንሆነው። እና አንድ ሰው የራሱን ብሔር ወዶ ኢትዮጵያን ከጠላ የራሱን ብሔርተኛ ብቻ ነው የሚሆነው እና ማለት ነው። ሴት እየተመጣብኝ ስራዬን አቁሜ የነበረ ምቀርጽና ወደ ኩሽና የገባ ማለት ነው። እና ደግሞ እኮ አንድ ጊዜ አይደለም ብዙ ሁለት ጊዜ ነው ያገኘሁት። ሁለት ጊዜ እንደዚህ አይነት ቪዲዮ ሰርቶ እና በጣም ገረመኝ ማለት ነው። ለካ የሰው ልጅ ይቀየራል በምንም አይነት መልኩ። ይህ ልጅ በጣም ነበር የሚጠላት፣ እንድትፈርስ ራሱ ሁሉ ይፈልግ ነበር። ኢትዮጵያ እንደ ሲጀምር ይጠላል ነበር። አሁን በቃ በጣም ወድዳት። ምን ነካው ግን በሰላሙ ነው የኔ አባት። ለማንኛውም በጣም ደስ ብሎኛል። ዘለቄታ ያድርግልህ። ለካ የሰው ልጅ ይቀየራል፣ ለካ የማይቀየር የለም እና በጣም ደስ ያለኝ በቃ የእሱ መቀየር በጣም አስገርሞኛል። ወላሂ በጣም ነበር እኮ የሚገርመኝ። ልጅ ምንድነው ሀገሩን የሚጠላ እንዴ ምናምን ነበረ። በቃ ይጠላል ነበረ። ወይኔ ለካ ኢትዮጵያን የጠላ በሙሉ እንደዚህ ተገልብጠው ይወዷታል ማለት ነው። አንድ ቀን እንደሚወዷት ተስፋ አለኝ። ይሄ ልጅ ከተቀየረ ሌሎቹም አይቀየሩበት ምንም አይነት ምክንያት የላቸውም። ድሮም እኮ ዝም ብሎ ነበር የሚጠላት። ሀገር አይጠላም። ሀገር ማለት እናት ማለት ናት። እናት ናት። ሀገር ከሌለች በቃ አንተ ራሱ መኖር አትችልም። ሀገር የለህም። ብትኖርም ከሞቱት በላይ ከኖሩበት ላይ ነው የምትሆነው። ይተሰቀቅ እና ሀገር ማለት እናት ናት። በጣም ደስ ብሎኛል። ቀጥልበት። ረጅም እድሜ ይስጥህ። በጣም ነው ደስ ያለኝ። እውነት አታምኑም። እኔ ኢትዮጵያን የሚጠላ ሰው በጣም ነው የምጠላው፣ ያለምንም ምንም ሳያደርገኝ ኢትዮጵያን ይሄ ጠላ ራሱ ቢወደኝ በቃ እኔ እንደው ከማውቀው ሰው ሀገር ኢትዮጵያን የጠላን ቢወደኝ ያ ሰው እኔ እጠላዋለሁ። ወደደኝ ራሱ አይመስለኝም። ምክንያቱም እኛ ሀገራችን ከጠላ እኛንም ይጠላናል ማለት ነው። እና ብሔርተኝነት ጥሩ አይደለም። ብሔርተኝነት አትሁኑ። እንደዚህ ሀገራችሁን ውደዱ። በጣም ደስ የሚለው እና እየጠበኩ ነበር። እኔ የኦሮሚያን ባንዲራ የክልልን ባንዲራ ነበር ብዙ ጊዜ ከፍ አድርጎ የሚይዝ እና እየጠበኩ ነበረ የክልል ባንዲራ ነው ብዬ። ለካ ኢትዮጵያ ባንዲራ ሲወጣ ፈገግ አለ፣ ደስ አለው። Oh my God, oh my God፣ በጣም ነው ደስ የሚለው እውነት። ክበርልን። እኔ ለራስ የራስን ሀገር ለወደድክ እኔ ራሱ ወደድክ፣ እኔ ራሱ ደስ አለኝ። ምክንያቱም እንደዚህ ሀገር ሲጠሉ ደስ አይለኝም እና ሀገራችንን እንኳን ወደድካት፣ ያንተም ሀገርህ እኮ ናት።
ካሁን በፊትም እንደዛ መጥራት አልነበረብህም፣ ግን አሁንም አልመሸም። ሀገርህን መውደድ በጣም አሪፍ ነው። ግን ይህንን የወጣውን እንትን ህግ ፈርተህ እንዳልሆነ ተስፋ አድርጋለሁ። የዱባውን የወጣውን ህግ ፈርተህ እንዳልሆነ ተስፋ አድርጋለሁ። ፓስፖርትን ለማሳደስ ምናምን ካልሆነ በጣም ነው ደስ ያለኝ እኔ። ክበርልኝ። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። እወዳችኋለሁ። Subscribe።